እንደምን ሰነበታችሁ። ይህ እንግዲህ በየሳምንቱ ወደ እናንተ የሚደርሰው አሻም የሚዲያ ዳሰሳችን ነው። እንደሚታወቀው እንግዲህ አሻም የሚዲያ ዳሰሳችን በሳምንቱ በሀገር ውስጥና ከሀገር ውጭ የተመራረጡ አዳዲስ ጉዳዮች ምንድን ናቸው፣ ምን ምን ክንውኖችስ ተካሄዱ የሚለውን እየቃኘን ከእናንተ ጋር ቆይታ የምናደርግበት መሰናዷችን ነው። በዚህ ሳምንትም እንግዲህ እንደተለመደው በኢትዮጵያና እንዲሁም ከሀገር ውጭ የተከሰቱ አዳዲስ ጉዳዮችን እያነሳን ከእናንተ ጋር ቆይታ እናደርጋለን። የተለያዩ መረጃዎችንም አካተን ይዘናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ይህንን መሰናዶ እያዘጋጀን እኔ መስከረም አዲሱና ባልደረባዬ ብርሃን ሸቴ በጋራ በመሆን አብረናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋበዝን። ብርሃን፣ እንደምን ሰነበትክ? እንግዲህ በኢትዮጵያም ከሀገር ውጭም የተመራረጡ አዳዲስ ጉዳዮችን ይዘናል። ምን ምን ጉዳዮችንስ ተመልክተሃል በሳምንቱ፣ በተለይ ደግሞ በኢትዮጵያ እንዲሁም ደግሞ ከሀገር ውጭ የተፈጠሩና የተከሰቱ በተለያዩ ሚዲያዎችም ሲዘዋወሩ የቆዩ መረጃዎችም ይዘሃልና ምን ምን እንደሆኑ ለተመልካቾቻችን ብትነግረልን።
መልካም መስከረም፣ እንግዲህ እንደሚታወቀው ሁላችንም የኢትዮጵያ አየር መንገድ በዚህ ሳምንት፣ ባሳለፍነው ሳምንት ማለት ነው፣ ዓመታዊ ሪፖርቱን አቅርቦ ነበረ። በዚህ ሪፖርትም እንግዲህ የተለያዩ ጉዳዮች እንዳስተዋል፣ በተለይ ያገኛቸውን ትርፎች፣ ለደንበኞች የሰጠውን አገልግሎት በተመለከተ ሰፊ ማብራሪያ ሰጥተዋል። እሱን በዝርዝር ለተመልካቾች የምናደርስ ይሆናል። ከዛ ባለፈ ደግሞ ከዚህ ከኬንያ ወደ ኢትዮጵያ፣ ከናይሮቢ ወደ አዲስ አበባ ማለት ነው፣ በቀጥታ የአውቶቡስ ወይም ደግሞ የባስ ትራንስፖርት ጀምሯል በሚል የወጡ መረጃዎች ነበሩ። ነገር ግን ሚኒስትሩ አላውቀውም ሲሉ ውድቅ አድርገውታል። እሱን በተመለከተም የሚኒስትሩ ምላሽና ቀድሞ የወጡ ዘገባዎችን ለተመልካቾቻችን የምናደርስ ይሆናል። ከዛ ባለፈ የኢትዮጵያ ሜትሮሎጂ ኢንስቲትዩት ያው አሁን የምንገኝበት የክረምት ወቅት ስለሆነ ማለት ነው ያለፈው ወር ከባድ ዝናብ ያስተናገድንበት እንደነበረ ገልጿል ማለት ነው። ወርሃ ሐምሌ፣ ወርሃ ነሐሴ አሁን የምንገኝበትም ደግሞ ከባድ ዝናብ የሚጠበቅ አስታውቋል። በቅርቡ ያስተዋልናቸው፣ ወደ ቢሾፍቱ ያስተዋልናቸው አንዳንድ ክስተቶች ነበሩ። እሱም በተመለከተ ለተመልካቾች የምናደርስ ይሆናል። ከሀገር ውጭ ስንወጣ ደግሞ በአፍሪካ በጋና የወታደራዊ ሄሊኮፕተር ተከስክሶ ነበረ። ስምንት ሰዎች ህይወታቸው አልፏል። ከነዚህ መካከል ግን ሁለት ሚኒስትሮች ይገኛሉ። የመከላከያ ሚኒስትሩና የአካባቢ ጉዳዮች ሚኒስትሩ ማለት ነው። እሱን በተመለከተም ለተመልካቾቻችን የምናደርስ ይሆናል። ከዛ ባለፈ የአሜሪካና የሩሲያ ጉዳይ ወደ መቀራረብ የመጡ ይመስላል። ለመጨረሻ የተባለው የዲፕሎማሲ ጥረት አሁን ፍሬ ሳያፈራ አይቀርም። ልዩ መልእክተኛ ወደ ሞስኮ ተጉዘው ከፕሬዚዳንት ፑቲን ጋር ከተመካከሩ በኋላ ፕሬዚዳንት ዶናልድ ትራምፕ የኔና የፑቲን መገናኘት አይቀሬ ነው ሲሉ ሁለቱ መሪዎች በአካል ለመገናኘት እንግዲህ ጥረት እያደረጉ መሆኑ ተሰምቷል። እነዚህና ሌሎች መረጃዎችን ይዘናል መስከረም።
መልካም፣ እንግዲህ ቀደም ብለህም አንስተዋል። በኢትዮጵያ ከተከወኑ ወይ ደግሞ ሰሞኑን ከተነገሩ ጉዳዮች መካከል የኢትዮጵያ አየር መንገድ የ2017 ወይም የ2024 የስራ አፈጻጸም ሪፖርቱን አቅርቦ ነበር። በዚህም ጉዳይ ላይ አሻምን በቦታው ተገኝታ የዜና ሽፋንን ሰጥታለች። እንግዲህ የኢትዮጵያ አየር መንገድ የተለያዩ ስራዎችን በ2017 ዓ.ም እንደከወነ ነው ያስታወቀው በስራ አፈጻጸሙ ወቅት። ከእነዚህም ጉዳዮች መካከል እንግዲህ አዳዲስ አውሮፕላኖችን ወደ ሀገር ውስጥ ማስገባት እንዲሁም ደግሞ በሀገር ውጭና በሀገር ውጭ የተለያዩ መዳረሻዎችን ማፍራቱንም እንዲሁ ገልጿል። ከዚህ በተጨማሪ በተለያዩ ሚዲያዎች ባለፈው ሳምንት ኢትዮጵያ ለሩሲያ አውሮፕላን ልታከራይ ነው እየተባለ ሲዘዋወር የነበረውን መረጃ በተመለከተም የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ማብራሪያ ሰጥተውበት ነበረ። በዚህም ምን አሉ እሳቸው? ለሩሲያ ልታከራይ ነው የተባለው የመረጃ የተሳሳተ ነው፣ ከኢትዮጵያ አየር መንገድ እውቅናም ውጪ ነው፣ ይህም ደግሞ ትክክል ያልሆነና ከእውነት የራቀ ነው ሲሉም ተደምጠዋል። ይህንንም እንግዲህ የማጣራት ስራ ከሲቪል አቪዬሽን ጋር በመሆን ነው እየሰራ ነው ብለዋል። ኢትዮጵያ አሁን ላይ ባለችበት ሁኔታ አዳዲስ አውሮፕላኖችን እየገዛች ለራሷም የምትሆንበት ሁኔታ ውስጥ ነች እንጂ ለሌላ ሀገር የምታከራይበት ሁኔታ ላይ እንዳልሆነች እና እንዲሁም ደግሞ ኢትዮጵያ ለሩሲያ ምንም አይነት የአውሮፕላን ክራዮችን የማትሰጥበት ምክንያት ኢትዮጵያና አሜሪካ ጥምረታቸው የጎላ በመሆኑ ይህንን ደግሞ ቢያደርጉ ጥምረታቸው ላይ ትንሽ
ዲፕሎማሲ ላይ የሚፈጥረው ጫና
የሚፈጠር ጫና ስላለ ያንንም ነገር ማድረግ ስለማንፈልግ ይህ ነገር ከእውነት የራቀ ነው ሲሉም ተደምጠዋል። ከዚህ በተጨማሪ በኤርትራ የአየር ክልል ላይ እየበረርን እንገኛለን። ነገር ግን ያው ያለፈው መስከረም ላይ ማለት በ2017 መስከረም ዓመተ ምህረት ላይ ነው በረራ ወደ ኤርትራ የቆመው፣ ከኢትዮጵያ ወደ ኤርትራ ወይ ደግሞ ወደ አስመራ የቆመው። ነገር ግን በኤርትራ አየር ክልል ላይ እየበረርን እንገኛለን። ይህንንም ከኤርትራ ሲቪል አቪዬሽን ጋር በመስማማት የአየር ክልሉን መጠቀም እንደምንችል ተናግረውን ወደዛው እየበረርን መተላለፍ የምንችልበት አጋጣሚ አለ ተብሏል። ከዚህ በተጨማሪ እንግዲህ የኢትዮጵያ አየር መንገድ ይታወቃል በአፍሪካ ደረጃ ቀዳሚ
Pan African Airlines የሚባል ነው።
ዓለም አቀፍ ተወዳዳሪ ነው።
አዎ፣ ዓለም አቀፍ ተወዳዳሪ እንደሆነ ይታወቃል። ብዙ ስራዎችን ነው የሚሰራው።
በትክክል።
በዚህ ስራው እንግዲህ award ኦችን ወይም ደግሞ ሽልማቶችን ከተለያዩ አካላት እንደተሸለመም በዚህ 2017 ዓ.ም በርካታ የሚባሉ ስራዎችን እንዳከናወነም ነው እንግዲህ የተገለጸው።
መልካም፣ እንግዲህ አቶ መስፍን በሰጡት መግለጫ ላይ ከሰጧቸው ሀሳቦች መካከል በዚህ ዓመት 13 አዳዲስ አውሮፕላኖችን ወደ ሀገር ውስጥ ማስገባት እንደቻለ ወይም ደግሞ ስራ ማስጀመር እንደተቻለ ገልጸዋል። ከነዚህ መካከል አራቱ የቦይንግ ምርቶች ናቸው፣ ሶስቱ ደግሞ የኤርባስ ምርቶች እንደሆኑ ተናግረዋል። ከዚህም በተጨማሪ እንግዲህ ስድስት አዳዲስ የአየር መንገዱ መዳረሻዎችን በተለያዩ ሀገራት መክፈቱን ማስታውቋል። ከነዚህ መካከል ሁላችንም እንደምናውቀው በፖርቹጋል የፖርቶ ከተማ አዲስ መዳረሻውን ከፍቷል። ከዛ ባለፈ ደግሞ ወደ እስያ ተጨማሪ መዳረሻ ያደረገው የቪየትናም ሃኖይ ነው። ከአሁን በፊት አልነበረም በቪየትናም ማለት ነው። አየር መንገዱ እንግዲህ በእስያ 27ኛ መዳረሻው ማለት ነው የሃኖይ ማለት ነው። እንደ አጠቃላይ እንግዲህ እንደ አቶ መስፍን ገለጻ 7.6 ቢሊዮን ዶላር የአሜሪካ ዶላር አየር መንገዱ በአንድ ዓመት ውስጥ ማትረፉንም ገልጸዋል። ስለዚህ አየር መንገዱ ከባለፈው ዓመት አንጻር የዚህ ያገኘው ትርፍ ማለት ነው ከባለፈው ዓመት አንጻር ሲነጻጸር ከፍተኛውን ትርፍ እንዳገኘ ነው እንግዲህ የአየር መንገዱ ዋና ስራ አስፈጻሚ የተናገሩት ማለት ነው። እንደ አጠቃላይ ግን አየር መንገዱ እነዚህን አገልግሎቶች በሚሰጥበት ሰዓት እንዲሁም ደግሞ ይህን ትርፍ የሚያገኝበት ሰዓት ነገሮች የተስተካከሉት አልነበሩም። እንደሚታወቀው እንግዲህ ቀደም ሲል አንቺም ብለሽዋል፣ Pan African Airlines ነው፣ ዓለም አቀፍ ተወዳዳሪ ነው፣ የተለያዩ ዓለም አቀፍ ሽልማቶችን እያገኘ ያለ ተቋም ነው። ኢትዮጵያም እንግዲህ በዓለም አቀፍ መድረክ ከምታወቅባቸው አሁን ላይ በተለይ ቁጥር አንድ ተደርጎ በኮቪድም ወቅት እንግዲህ የኢትዮጵያ አየር መንገድ በተለያዩ የዓለም ሀገራት ትልልቅ ሀገራት አየር መንገዶች የማይደርሱበትን አገልግሎት ሲሰጥ የነበረ እንደሆነ ይታወቃል። ነገር ግን አሁንም አሉ ያሉ ተግዳሮቶችን አቶ መስፍን አንስተው ነበር። ከነዚህም መካከል በአፍሪካ በተለይ ደግሞ በሱዳንና በዲሞክራቲክ ሪፐብሊክ ኮንጎ ያለው ግጭት፣ ከዛ ባለፈ በመካከለኛው ምስራቅ ያለው የእስራኤልና የሐማስ ጦርነት፣ ከዛ ማለፈ ሲል በአውሮፓ እንግዲህ የሩሲያና የዩክሬን ጦርነት አጠቃላይ ስራው ላይ ተግዳሮት ፈጥረው እንደነበረበት ነው እንግዲህ አቶ መስፍን በመግለጫቸው ያነሱት።
እንግዲህ የኢትዮጵያ አየር መንገድ የስራ አፈጻጸሙን በተመለከተ በርካታ ጥቅሞችና የተሳኩ ስኬቶች እንዳሉ ተገልጿል። እንዲሁም ደግሞ ተግዳሮቶች አሉ። እነዚህን ተግዳሮቶችም እየቀረፍን በ2018 ደግሞ ሌላ ስኬት እንጠብቃለን ነው የተባለው። ወደ ሌላኛው መረጃችን ደግሞ ስንሻገር ከናይሮቢ ወደ አዲስ አበባ የተጀመረው የትራንስፖርት አገልግሎት ወይም ደግሞ ተጀመረ ተብሎ የተዘገበው የትራንስፖርት አገልግሎት ከኔ እውቅና ውጪ ነው ሲል የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። እንግዲህ አንድ የትራንስፖርት አገልግሎት አቅራቢ ድርጅት ከናይሮቢ ወደ አዲስ አበባ የትራንስፖርት አገልግሎት ተጀምሯል ብሎ ዘግቧል ከሰሞኑና ይህም የተዘገበበት መንገድ አንደኛ ከኔ እውቅና ውጪ ነው፣ እኔ ምንም ያልኩት ነገር የለም ሚኒስቴሩ ማለት ነው የትራንስፖርትና ሎጂስቲክስ ሚኒስቴር። በዚህ ጉዳይ ግን እኔም ጥያቄ አላቀረብኩበትም አልሰማሁም ነው ያለው። እንግዲህ ይህን ነገር ማስተባበያ ሰጥቶበታል የትራንስፖርትና ሎጂስቲክስ ሚኒስቴር። ይሁን እንጂ በቀጣይ ዓመት ወይም ደግሞ 2018 በጀት ዓመት ላይ በሁለቱ ሀገራት መካከል ስምምነቶች ተደርገው በዚህ አሁን በተባለው ወይም ደግሞ በትራንስፖርት ዘርፍ ማለት ነው ከናይሮቢ ወደ አዲስ አበባ ተደረገ በተባለው በዚህ የትራንስፖርት አገልግሎት ላይ ተነጋግረንበት ሁለቱም ሀገራት ትስስር በመፍጠር የተለያዩ ስምምነቶችን አድርገን በተለይ በዲፕሎማሲው በኩል እንዲሁም ደግሞ ይሄ ጉዞ ሲደረግ የትብብር ስምምነትና የታሪፍ መወሰን ፕሮግራም እንደሚደረግ እንግዲህ የትራንስፖርትና ሎጂስቲክስ ሚኒስቴር አስታውቋል። ነገር ግን አሁን የተባለው ወይም ደግሞ አሁን የተዘገበው መረጃ ከኔ እውቅና ውጪ ነው ሲል ነው የተደመጠው። ይህም እንግዲህ ከሰሞኑ መነጋገሪያ ሆኖ የቆየ ጉዳይ ነው።
አዎ፣ ያው እንግዲህ ዘገባው በአንድ በኩል ያው መልካም ነው እያለ ሁለት ትስስር ከመፍጠር አንጻር የህዝብ ለህዝብ ትስስር ከመፍጠር አንጻር ያው መልካም ጎን የተወሰደበት፣ ነገር ግን እንዳልሽው የኢፌዴሪ የትራንስፖርትና ሎጂስቲክስ ሚኒስትር ጉዳዩን አላውቀውም ከኔ እውቅና ውጭ ነው ብሎታል። ይህን ያለበት ምክንያት ደግሞ እንደዚህ አይነት ስራዎች ሲሰሩ በሁለቱ ሀገራት መካከል ስምምነት ሊደረስ ይገባል። ቀደም ሲል ያልሽው የታሪፍ መወሰን አለ፣ ሁለትዮሽ ስምምነት አለ። ከዛ ባለፈ ደግሞ ዲፕሎማሲያዊ ንግግሮችና ስምምነቶች ያስፈልጋሉ በሚል ነው ሚኒስትሩ ውድቅ ያደረገው ማለት ነው። እንደዚህ አይነት መረጃዎች እንግዲህ የግል ድርጅት ነው ይህንን ትራንስፖርት አገልግሎት መስጠት ጀምራለሁ ያለው ማለት ነው። ነገር ግን ይህንን አገልግሎት መስጠቱ እንደ በጎ ነገር የሚታይ ሆኖ የሁለቱ ሀገራት ህዝቦች ለማገናኘት የሚደረገው ትብብር መልካም ሆኖ ነገር ግን ያለ የሚመለከቱ አካል እውቅና ሳይሰጠው የሚደረጉ ስራዎች አይኖሩም ነው ያለው። የትራንስፖርትና ሎጂስቲክስ ሚኒስቴር እንግዲህ በመግለጫው የሁለቱ ሀገራት ከፍተኛ ባለስልጣናት የሚመለከታቸው የትራንስፖርት ዘርፍና የሎጂስቲክስ ዘርፍ ኃላፊዎች ሳይመክሩ ወደዚህ ስራ አይገባም ተብሏል። በነገራችን ላይ ሁለቱ ሀገራት የዚህ ሁለቱን ሀገራት በየብስ ትራንስፖርት የማስተሳሰር ስራ ቀደም ሲል የተጀመረ ከዓመታት በፊት የተጀመረ ነበር። በይፋ እንግዲህ ወደ ስራ አልተገባም። እንግዲህ በቀጣይ ዓመት ማለትም በ2018 በጀት ዓመት ይህንን አሁን ቀደም ሲል የተስተባበለው መረጃ ይፋ የሚደረግበት ሁኔታ እንዳለ፣ ነገር ግን ቅድመ ሁኔታዎች አሉ። የታሪፍና የዲፕሎማሲ ስራዎች ይሰራሉ። ከዛ በኋላ የኢትዮጵያ መንግስትም እንግዲህ በይፋ ቀጣይ ዓመት ሊጀምር እንደሆነ እና በስራ ላይ እንደሚገኝም ነው ትራንስፖርትና ሎጂስቲክስ ሚኒስቴር ባወጣው ማስተባበያ መረጃ የገለጸው። በተከታይ እንግዲህ ደግሞ የምናየው ባሳለፍነው ሳምንት የሰሙ መረጃዎች ናቸው። በዚህ ወር ማለትም ከነሐሴ 1 ጀምሮ ፍርድ ቤቶች በከፊል ዝግ እንደሚሆኑ መገለጹ ሌላኛው የወቅቱ መረጃ ነው።
እንግዲህ የኢፌዴሪ ጠቅላይ ፍርድ ቤት መግለጫ አውጥቷል ከሰሞኑ። ይህም ምንድነው? ከወርሃ ነሐሴ ወይም ደግሞ ከነሐሴ 1 ጀምሮ ለተከታታይ 2 ወራት ፍርድ ቤቶች ዝግ ይሆናሉ ነው የተባለው። ፍርድ ቤቶች የሚዘጉበት ምክንያት ምንድነው? የፌዴራል ፍርድ ቤቶች የሚሰጡት የዳኝነት አገልግሎት ክብደትና ውስብስብ ግምት ውስጥ በማስገባት ለሰራተኞች ረፍት እንደሚያስፈልጋቸው በመግለጽ ነው። በዚህም በአመቱ መጨረሻ ሁልጊዜም ቢሆን ከነሐሴ 1 ጀምሮ ለተከታታይ 2 ወራት በከፊል ነው፣ ሙሉ ለሙሉ ሳይሆን በከፊል ዝግ ይሆናሉ ነው የተባለው። በከፊል የተባለበት ምክንያት ምንድን ነው? እንግዲህ አስቸኳይና ጊዜ የማይሰጡ ጉዳዮች አሉ፣ እንዲሁም ደግሞ ለውሳኔ የቀረቡ ጉዳዮች ስላሉ እነሱን ውሳኔዎች ለማሳለፍ በከፊል ነው ዝግ የሚሆኑት ነው የተባለው።
አዎ፣ እንግዲህ ከነሐሴ 1 ጀምሮ እስከ መስከረም 30 ድረስ አገልግሎት የማይሰጡና ማለት ነው። ከዛ በኋላ እንግዲህ ወደ አገልግሎት ይመለሳሉ። ከሀገር ውስጥ እንግዲህ ወደ መጨረሻ ወዳደረግነው የሀገር ውስጥ ጉዳይ እንለፍ። የሜትሮሎጂ ኢንስቲትዩት በቅርቡ ያወጣው አንድ መግለጫ አለ። የኢትዮጵያ የሜትሮሎጂ ኢንስቲትዩት በቀጣዩ ወቅቶች እንግዲህ ከባድ ዝናብ እንደሚጠበቅ ገልጿል። ከአሁን በፊትም እንግዲህ ተደጋጋሚ መግለጫዎች ሲሰጥ ነበረ፣ የወርሃ ክረምት ከመግባቱ በፊት ማለት ነው። አሁንም እንግዲህ በተከታይ በተለይ በነሐሴ ወርም ከባድ በረዶ የቀላቀለ ዝናብ ሁሉ እንደሚጠበቅ ነው የገለጸው።
እንግዲህ የክረምት ወር እንደመሆኑ መጠን የተለያዩ ጥንቃቄዎች እንደሚደረጉ ከኢትዮጵያ ሜትሮሎጂ ኢንስቲትዩት በተጨማሪ የኢትዮጵያ እሳት አደጋ ኮሚሽንም ይህንን ጥንቃቄ እንዲያደርጉ በተለያዩ መረጃዎች ሲገልጽ ነበረ። በዚህኛው ደግሞ ምንድን ነው፣ የኢትዮጵያ ሜትሮሎጂ ኢንስቲትዩት የነሐሴ ወር ከፍተኛ በረዶ የቀላቀለ ዝናብ ሊዘንብ ይችላል ነው ያለው። እንግዲህ ከሰሞኑም ልታስታውስ ከሆነ በቢሾፍቱ ከተማ ከባድ ዝናብ ደርሶ የተለያዩ ጉዳቶች እንደደረሱ ነው የተሰማው። ግን በዚህ ጉዳት ላይ ይህ ጉዳት ይከሰታል ተብሎ ጥንቃቄ እንዲደረግ እንደተነገረ ነው ሜትሮሎጂ ኢንስቲትዩት ያስታወቀው፣ ከዚሁ ጋር ተያይዞ ማለት ነው። እንግዲህ ይሄ የነሐሴ ወር ወይም ደግሞ በነሐሴ ወር ይጥላል የተባለው ዝናብ ላይ አርሶ አደሮች የተለያዩ ጥንቃቄዎችን እንዲያደርጉ መግለጫ ሰጥቷል የኢትዮጵያ ሜትሮሎጂ ኢንስቲትዩት። ከዚሁም እንግዲህ የውሃ በሰብል ላይ የመተኛት፣ የመሬት አቀማመጥ ከፍታ ባለባቸው አካባቢዎች ደግሞ የመሬት መንሸራተትና የጎርፍ አደጋዎች በከፍተኛ ሁኔታ ሊያጠቋቸው እንደሚችሉ ነው የተገለጸው። እርጥበት የሚበዛባቸው ቦታዎች ላይ ደግሞ ምንድነው የሰብል በሽታ ሊከሰት ይችላል፣ የአረም መስፋፋት፣ እንዲሁም ደግሞ አርሶ አደሮች በዚህ ጉዳዮች በነዚህ ይህንን ጉዳይ እንግዲህ መግለጫውን ተመልክቶ የቅድመ ዝግጅቶችን እንዲያደርጉ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። እንግዲህ እነዚህን ያስታወቀው ኢንስቲትዩቱ ከሰሞኑ በወጣው መግለጫ በመነሳት ነው። ተደጋጋሚ ከባድ ዝናቦች ሲከሰቱ ቅጽበታዊ ጉዳቶችን ሊያደርሱ ስለሚችሉ ማህበረሰቡ ጥንቃቄ ሊያደርግ ይገባል ሲል ነው የተደመጠው። እንግዲህ ተመልካቾቻችን አብራችሁን ስለሆናችሁ እጅግ አድርገን ነው የምናመሰግነው። የሀገር ውስጥ መረጃዎችን በዚሁ አጠናቀናል። ወደ ሀገር ውጭ ተጉዘን ደግሞ የተከሰቱ ጉዳዮችን የምንመለከት ይሆናል። አብራችሁን ቆዩ።
ተመልሰናል ተመልካቾቻችን፣ የሀገር ውስጥ ጉዳዮችን አጠናቀን አሁን ደግሞ ከባህር ማዶ ወደ ያዝናቸው መረጃዎች ነው የምናልፈው። በተከታይ ደግሞ ከባህር ማዶ ምን ምን ተከሰቱ የሚለውን እናስቀድማለን። እንግዲህ የአፍሪካ ጉዳዮች ነው የምናስቀድመው። መስከረም፣ በአፍሪካ ጉዳዮች እንግዲህ በጋና የወታደራዊ ሄሊኮፕተር መከስከሱ ተሰምቷል። በዚህም እንግዲህ ሰብአዊ ጉዳት መድረሱን የሀገሪቱ መንግስት አስታውቋል።
እንግዲህ በጋና የደረሰው ይሄ የጦር አውሮፕላን አደጋ 8 ሰዎችን ይዞ እንደነበረ ነው እንግዲህ መረጃዎች የሚያሳዩት። ከነዚህ 8 ሰዎች መካከልም ሁለቱ የመንግስት አካላት ወይም ደግሞ ሚኒስትሮች እንደሆኑ ገልጸዋል። መረጃው ይገልጻል። እንግዲህ በውስጡም ከፍተኛ የመንግስት አካላት ወታደራዊ አዛዦችን ጨምሮ በድምሩ 8 ሰዎች ነው የነበሩት። ይህም እንግዲህ አደጋው የተፈጠረው ሄሊኮፕተሩ ከራዳር ውጪ በሆነበት አጋጣሚ ነው እንግዲህ አደጋው ሊፈጠር የቻለው። ከተጎጂዎችም እንግዲህ የብሔራዊ ደህንነት ምክር ቤት ምክትል ኃላፊ እና የገዢው ብሔራዊ ዲሞክራቲክ ኮንግረስ ፓርቲ ምክትል ሊቀመንበሮች ይገኙበታል ተብሏል። እንግዲህ የሀገሪቱ መንግስትም ለቤተሰቦቻቸውና ለመንግስት አካላት መጽናናትን እንደተመኙ መረጃዎች ያሳያሉ።
አው በዚሁ እንግዲህ ጉዳት አደጋ ደረሰባቸው ሁለት ሚኒስትሮች የመከላከያ ሚኒስትሩ ዶክተር ኤድዋርድ ባዋማህና የአካባቢ ጉዳዮች ሚኒስትሩ ዶክተር ኢብራሂም ሙታላ ናቸው። እንግዲህ መንግስት ብሔራዊ ሀዘን ታውጇል በአሁኑ ወቅት በጋና ማለት ነው። በዚህ መሰረት እንግዲህ ያው መከላከያ ሚኒስትሩ ስለሞቱ ለጸጥታ አካላት እንዲሁም ደግሞ አጠቃላይ ለተጎጂ ቤተሰቦች አንቺ እንዳልሽው መንግስት ሀዘኑን ገልጿል ማለት ነው።
ወደ ሌላኛው መረጃችን ስንሻገር ደግሞ የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ ወደ ዩክሬን ወደ ሞስኮ አቅንተዋል። በዚህም እንግዲህ የሁለቱ ሀገራት የተኩስ አቁም ስምምነትን በሚመለከት ውይይት ያደረጉ ሆኗል ማለት ነው ከሰሞኑ።
አዎ፣ የአሜሪካ ልዩ መልእክተኛ ፕሬዚዳንት ትራምፕ ስልጣን ከጨበጡ በኋላ ልዩ መልእክተኛ አድርገው የሾሟቸው ትልቅ ዲፕሎማት ናቸው ስቲቭ ዊትኮፍ። እንግዲህ ከአሁን በፊት ሁለት ጊዜ ወደ ሞስኮ አቅንተዋል፣ በዚህ የዩክሬን ግጭት ለመፍታት ማለት ነው። ነገር ግን አልተሳካላቸውም ነበረ። አሁን ላይ ከቅርብ ጊዜ ወዲህ እንደምናስታውሰው እንግዲህ ትራምፕ የሰላም ጥረቶች አልተሳኩም፣ ስለዚህ ማዕቀብ መጣል ግድ ይላል በሚል ሩሲያን በማስፈራራት ላይ ይገኛሉ። ባለፈው በነበረንም የሚዲያ ዳሰሳ ዝግጅት ላይ እንደምናስታውሰው በመጀመሪያው ቀን 50 ቀናት ማስጠንቀቂያ ሰጥተው ነበር ለሩሲያ ወደ ድርድር እንድትመለስ ትራምፕ ማለት ነው። ከዛ ባለፈ ደግሞ ከ10 እስከ 12 ቀን የሚል ደግሞ ሌላኛ ቀን ሰጥተው ማለት ነበረ ውሳኔ እንዲያሳልፉ ማለት ነው። በዛ መሀል እንግዲህ የመጨረሻ ዲፕሎማሲያዊ ጥረት ለማድረግ ነው ልዩ መልእክተኛውን ወደ ሩሲያ የላኩት ማለት ነው። በሩሲያ እንግዲህ ከፕሬዚዳንት ፑቲን ጋር ውይይት አድርገዋል። ውይይቱም እንግዲህ ውጤታማ ነበር፣ ፍሬያማ ነበር ተብሏል። ለዛም ነው እንግዲህ ፕሬዚዳንት ትራምፕ ዛሬ ባወጡት መግለጫ ላይ ከፕሬዚዳንት ፑቲን ጋር መገናኘታችን አይቀርም የሚል ንግግር ተናግረዋል። ይህም ማለት እንግዲህ ውይይቱ ወይም ደግሞ የልዩ መልክተኛ ውይይትና የፕሬዚዳንት ትራምፕ ውይይት አዎንታዊ ነበር የሚል ነበረ፣ ለውጦች ታይተውበታል የሚል ነበር ማለት ነው ፕሬዚዳንት ትራምፕ እንትን ያሉት በማህበራዊ ሚዲያ የለቀቁት ማለት ነው። ስለዚህ በቀጣይ እንግዲህ ጦርነቱን የማቆም እድሉ፣ የተኩስ አቁም የማቆም እድሉና ሰላማዊ ድርድር የማካሄድ እድሉ ሰፊ ነው። ትራምፕና ፑቲንን በአካል ተገናኝተው እንግዲህ የሩሲያን ግጭት በዘላቂነት ለመፍታት የሚችሉበት እድል ሰፊ እንደሆነ ነው እየተነገረ የሚገኘው።
እንግዲህ ይህንን ጉዳይ አስመልክቶም ዶናልድ ትራምፕ የሰዎች ሞት የሚያበቃበት የተኩስ አቁም ስምምነት ያስፈልጋል ሲሉም ለጋዜጠኞች መግለጫ መስጠታቸውም እንግዲህ ነው የተሰማው። እንግዲህ በሁለቱ ሀገራት ያለው ይህ የተኩስ አቁም ስምምነት ይጸድቃል የሚል ተስፋ እንዳለ የተለያዩ መረጃዎች ይጠቁማሉ። ይህንን ደግሞ ተከታትለን ለተመልካቾቻችን የምናደርስ ይሆናል። እንግዲህ ወደ መካከለኛው ምስራቅ ደግሞ ስንሻገር ቤንያሚን ኔታንያሁ ሙሉ ጋዛን መቆጣጠር አለብን ሲሉ አስታውቋል። እንግዲህ ኔታንያሁ እንዳሉት ከሆነ የሀገሪቱን የጦር አዛዥ ስልጣን ልቀቅ ወይ ደግሞ ሙሉ ለሙሉ ጋዛን ለመቆጣጠር ቻል ሲሉ ትዕዛዛቸውን ማስተላለፋቸው ከሰሞኑ እንግዲህ አዲስ የተባለ መረጃ ነው። እንደሚታወቀው የጋዛና የሀማስ ጦርነት እንደቀጠለ የሚገኝበት ሁኔታ ነው ያለው።
አዎ፣ እንግዲህ የሀማስና የእስራኤል ጦርነት እንግዲህ 2 ዓመታትን አስቆጥሯል። ላለፉት 2 ዓመታት እንግዲህ ከፍተኛ ሰብአዊ ቀውስ ደርሷል። እኛም በተደጋጋሚ በዳሰሳችን እናነሳዋለን። ቀደም ሲል እንደገለጽሽው እንግዲህ የኔታንያሁ የመጨረሻ ያሉትን ውሳኔ አስተላልፈዋል ተብሏል። ይህ ምንድነው እንግዲህ ጋዛ ሙሉ ለሙሉ መቆጣጠር ነው። እንግዲህ ይሄ ዓለም አቀፋዊ ትችቶችንም ሲያስተናግድበት የነበረ ሁኔታ ነው፣ ሁላችንም እንደምናስታውሰው ማለት ነው። ስለዚህ የእስራኤል ጦር ዋና አዛዥ የሆኑትን ሌተናል ጀነራል ኤያል ዛሚርን ቀሪውን የጋዛ ክፍል ተቆጣጠር አሊያ ደግሞ ስልጣን ልቀቅ የሚል መልእክትን ያስተላለፉት። እንግዲህ እሳቸው በተደጋጋሚ እሳቸው ፖለቲከኛ ስለሆኑ እየተቹ ይገኛሉ። ጋዛ መቆጣጠር ከላይ አይደለም የሚል፣ ወታደሩ ደግሞ ካለው የጸጥታ ሁኔታና ከወታደራዊ leadership አንጻር ጋዛ መቆጣጠር ሙሉ በሙሉ መቆጣጠር የሚያመጣው ቀውስ ወይም ደግሞ የሚያመጣው መጥፎ ውጤት እንዳለ በተደጋጋሚ ይገልጻል። ነገር ግን ይህ ደግሞ አለመግባባት በፖለቲከኞችና በጸጥታ ኃይሎች መካከል አለመግባባት የፈጠረ ሁኔታ ነው ያለው። እንግዲህ በቀጣይ ከፍተኛ ትችት እያስተናገደ ነው የሚገኘው። ምክንያቱም በጋዛ የሚገኙ ፍልስጤማውያን በረሃብ እየሞቱ ነው የሚል በተደጋጋሚ የወጡ መረጃዎች ስላሉ ምናልባት አሁን የኔታንያሁ ይህ እቅድ እውን ከሆነ የፍልስጤማውያን ዕጣ ፈንታ ምን ሊሆን ይችላል? ሌላ ደግሞ አሁንም ካሁኑ ገና እስራኤል ከፍተኛ የሆነ ትችት እየደረሰባት ይገኛል። ከአውሮፓ ሀገራትም ጭምር፣ ከሌሎች የአፍሪካ ሀገራትም ጭምር፣ አጋር ከምትላቸው ከእንግሊዝ፣ ፈረንሳይና ካናዳም ጭምርና ይህ ውሳኔ ምናልባት ዋጋ ያስከፍላል አያስከፍል የሚለው በቀጣይ የሚታይ ነው። ነገር ግን አንዳንዶች ያው እንግዲህ አሜሪካ የእስራኤል አጋር ስለሆነች እዚህ ላይ እጇ እንዳለበት በተደጋጋሚ ይገልጻል። ነገር ግን ፕሬዚዳንት ትራምፕ በአዲሱ የኔታንያሁ እቅድ ላይ አሜሪካ እጇ የለበትም ብለዋል። ስለዚህ ጋዛን ሙሉ ለሙሉ መቆጣጠር እቅዱ የእስራኤል ብቻና የኔታንያሁ ብቻ ነው ሲሉ ማስተባበያ ሰጥተዋል። ይህ በእንዲህ እንዳለ እንግዲህ በተያያዘ መረጃ ማለት ነው። ስለዚህ ሐማስ ፍልስጤም ራሷን ችላ ሀገር ስትሆን፣ ሉዓላዊ ግዛት ስትሆን፣ ሉዓላዊ ሀገር ስትሆን እውቅና ሲሰጣት ብቻ ነው ትጥቅ ልፈታ የምችለው የሚል አይነት ንግግር ወይም ደግሞ መግለጫ ወጥቷል። ምናልባት እንግዲህ ትጥቅ ይፈታ ላይፈታ የሚል አወዛጋቢ ሆኖ እያለ ማለት ነው። ምክንያቱም ትጥቅ መፍታት እንዳለበት በተደጋጋሚ ይገለጻል። ነገር ግን ትጥቅ የምፈታው ፍልስጤም ሀገር ከሆነች ብቻ ነው የሚል ንግግር ነው የሚል መረጃ ነው የወጣው።
ያው ፍልስጤም ሀገር ከሆነች ነው ትጥቅ የምፈታው። ከዚህ በተጨማሪ ደግሞ ኢየሩሳሌምን ዋና ከተማ ያደረገች መሆንም አለባት ፍልስጤም ነው ያለው። እንግዲህ በባለፈው ሳምንትም ስናነሳው የቆየነው ጉዳይ ነው። ካናዳ እንዲሁም ሌሎች ሀገራት
እነ ፈረንሳይና እንግሊዝ።
ፈረንሳይና እንግሊዝ ፍልስጤምን የሀገርነት እውቅና ለመስጠት ዝግጁ መሆናቸውን፣ ነገር ግን ሀማስ ትጥቅ መፍታት እንዳለበት አስረግጠው ሲናገሩ እንደነበረ የምናስታውሰው ጉዳይ ነው። አሁን እንግዲህ ሀማስ ፍልስጤም የምትባል ሀገር ካልተመሰረተች ትጥቅ አልፈታም ማለቱ ደግሞ ከባለፈው ሳምንት ካነሳነው ነገር ጋር ትንሽ የሚጋጭ ሆኖ መቀጠሉ ትንሽ አነጋጋሪ ሆኖ የቀጠለ ጉዳይ ነው።
መልካም፣ እንግዲህ እነዚህ ሀገራት ግፊት እያደረጉ፣ በተለይ ደግሞ የተባበሩት መንግስታት ድርጅት በመካከለኛው ምስራቅ ዘላቂ መፍትሄ እንዲመጣ የሁለት ሀገርነት መፍትሄ ወይም ይሄ two state solutions የሚሉት ነገር አለ እነሱ። ያ ማለት እንግዲህ እስራኤል አንድ ሀገር ናት፣ ፍልስጤም አንድ ሀገር ናት የሚለው ነገር እውቅና ሰጥቶ መገላገሉ more ለቀጠናው ለመካከለኛው ምስራቅ ዘላቂ ሰላም ያመጣል ብሎ ያስባሉ። ነገር ግን የሀማስ ህልውና እስከ ወዲያኛው ማክተም አለበት። አሁን ፍልስጤም እያስተዳደረ የሚገኘው መንግስት ወይም ደግሞ ዓለም አቀፍ እውቅና ያለው የመሐመድ አባስ መንግስት በ2026 ዓለም አቀፍ ታዛቢዎች ባሉበት ምርጫ እንዲያደርግ ነው እነዚህ ሀገራት የጠየቁት። ምናልባት እንግዲህ የፍልስጤም እውነት አሁን ለምሳሌ ፍልስጤም እውቅና ብታገኝ እስራኤል ምንድን ነው የሚሆነው feedback ኳ ወይም ምላሿ? ምክንያቱም የፍልስጤምን ሀገርነት እውቅና አትፈልገውም፣ ወይም ደግሞ ሁለት ሀገርነት መፍትሄውን እነዚህ ሀገራት ናቸው የሚያቀርቡትን አትፈልገውም። እንደው እሷን ባትፈልገውም እና እውቅና ቢሰጥ ፍልስጤም ሀገር ብትሆን የእስራኤል ምላሽ ምን ሊሆን ይችላል? ሀገር ከሆነች በኋላ ሀማስ ይከስማል ወይ እንደሚባለው ወይም ደግሞ ትጥቅ ፈትቶ ራሱን ህልውና ያከትማል የሚለው ሌላኛው ጥያቄ ነው። ምናልባትም እንግዲህ ይህን ደግሞ በተከታይ የምናየው ጉዳይ ነው የሚሆነው። መስከረም።
መልካም፣ የተወደዳችሁ ተመልካቾቻችን፣ አብራችሁን ስለነበራችሁ እጅግ አድርገን ነው የምናመሰግነው። እንግዲህ የዚህ ሳምንት አሻም የሚዲያ ዳሰሳችን የተከታተላችሁትን ይመስል ነበረ። እንግዲህ በቀጣይ ሳምንት ደግሞ የሚፈጠሩ ጉዳዮችን አሰናድተን ወደ እናንተ እናደርሳለን። ይህንን ፕሮግራም እያዘጋጀን ወደ እናንተ ስናደርስ የቆየ ነው እኔ መስከረም አዲሱና ባልደረባዬ ብርሃን ሸቴ በጋራ በመሆን ነበር። እስከ ሳምንት ቸርን ሰንብት እያልን አሻም ለሁላችን።